ጊዜ ከሰው ጋር አንድ ላይ ሆናችሁ ስራ ጀምራችሁ ነው?
አዎ ጀምሬ ነበር።
ለሁለት?
አዎ እኔ ነው ጓደኛዬ።
የአንቺ ነገር የተበላሸበት ዋናው በእሷ ምክንያት ነው።
አውቀዋለሁ።
አሁን ግን አንድ ላይ አይደላችሁ።
ተለያይቻለሁ።
በዛን ጊዜ ስትለያይ ስምሽን ወስዳ አዲስ ነው ስምሽ።
አዲስ ወይኔ
ለአዲስ አዲስ ትንሣኤ ሆኗል።
አሜን።
ልናገር ወይ?
አይ ተናገር እዩ፣ ምንም እንዳታስቀር። እኔ ማላውቀው church የመጣሁት ምንም ሳይቀር እንድትነግረኝ ነው።
ለምንድን ነው የተበላሸው ብለሽ የማይኬድ ቦታ ሄደሻል። የሆነ ቦታ ሄደሽ የጠየቅሽው ቦታ ያለው ቁጭ ያለውን ሰውዬው ሄደሽ እንዴት ነው የተበላሸው ምናምን
ሄጃለሁ። እውነት ነው።
ቆይ እንዴት ነው የተዘጋው ብለሽ ስትጠይቂ አየሁ እኔ።
አዎ ልክ ነህ። ነፍስ አባቴ ነው፣ ቄስ ነው። ልክ ነህ። ማተቤንም አሁን የበጠስኩት ለዚህ ነው።
ጠይቀሻል።
አዎ በጠስኩት ማተቤን።
በጠሽ።
ነፍስ አባቴ ነበረ። አዎ እሳቸው ላርግልሽ አሉኝ።
እሱ ነው የጠየቅሽው።
እኔ ቄስ ስለሆነ እግዚአብሔርን ቃል ያውቃሉ ብዬ እኔ ሱቁም እንደሆነ ሱቅ፣ ምግብ ቤት ሁሉም ተዘጋጋብኝ።
ምን ብለሽ ነው የጠየቅሽው?
አባ ምን ይሻለኛል አልኳቸው። የሃይማኖት አባት ናቸው። ልክ አንተ
ያዥልኝ አንዴ እዛ ጋር አያችሁ፣ የሆነ ሰውን ሄዳ ስትጠይቅ አየሁ እኔ። በጠየቅሽበት ቦታ ላይ አልተሰራም። እሱ ትክክለኛውን መልስ አልሰጠም። ትክክለኛው ኢየሱስ ስለሆነ
አሜን። ልክ ነው።
ነገሯ እዚህ ቤት ተከፈተ።
እውነት ነው። እዩ ቀጥል ቀጥል።
አሁንም መቀጠል እፈልጋለሁ። ልቀጥል?
አዎ ወይኔ ሁሉንም ጨርሰው ሁሉን ነገር እዚህ አንተ ጋር እዚህ ትቼው ልሂድ።
ትዳርሽ ደግሞ አይፈርስም።
አሜን።
ከዚህ በፊት የፈረሰ ነገር አየሁ።
አዎ ልክ ነው። ባለቤቴ ሙቶ ነው እሱ።
አይፈርስም በሉት እስኪ።
አይፈርስም። በእናታችሁ ለዩ እንደዚህ ወጣት ሆኖ ሳረጅ የማቱሳላ ዕድሜ 100 ጊዜ እጥፍ እንዲሰጠው ነው ጸልዩልኝ በእውነት ምክንያቱም እንደኔ የተጎዱ ብዙ አሉ።
ጌታ እንደዚህ የሚል ድምፅ ነው የሰጠኝ። እኔ እናት ለቅሶሽ በሳቅ ተቀየረ፣ ሐዘንሽ በደስታ ተለወጠ።
አሜን። አሜን።
በጣም አደገኛ በሆነ ሐዘን ውስጥ ነው ያለሽ።
አምስት ነገር ተበላሽቶብኛል። እዩ ምግብ ቤት፣ ሶስት ሸቀጥ።
እግዚአብሔር እንደዚህ አለ፣ የእናንተን ቤተሰብ ጉዳይ የሚያበላሽ አውሬ ሞቷል።
አሜን።
ከእናትሽ ዘር ጋር የሚመጣ የመንፈስ አምልኮ ያለው እሱ መንፈስ ደግሞ የአንቺ ነገር በጣም እያበላሽ ነው።
አዎ አያቴ ናት። አዎ ልክ ነው። አያቴ ናት። አዎ
ጠላት እንደ ሰው መጥቶ ጆሮሽ ላይ ትቦቻለሽ ይላል፣ ይናገራል።
አዎ ልክ ነህ።
ወደ ሞቱ ሰዎች የሚጠራ መንፈሳ ያለው አንቺ ጋር ዛሬ እሱ ይሞታል።
ሁሌም አዎ። አሜን።
ለአንቺ ግን ትንሣኤ ይሆናል።
አሜን።
ዛሬ የአንቺ ቀን ነው።
አሜን።
እግዚአብሔር እንደዚህ አለ፣ የለቅሶሽ የሐዘንሽ ቀን አልፏልና ከብዙ ዓመት በፊት አንቺን የረሱ ሰዎች አድራሻሽን ፈልጎ ስልክሽን ፈልጎ ከአንቺ ጋር ለምስጋና ለመቆም ይመጣል።
አሜን። አሜን።
በልብ ያልታሰበ፣ በጆሮ ያልተሰማ፣ በአይን ያልታየ ድንገተኛ የሆነ ትንሣኤ በሕይወቷ ላይ ይሆናል።
አሜን።
ይህንን ቃል ያመነ ሰው ካለ ለራሱ ይውሰድ። ድንገተኛ ትንሣኤ ይሆናል። አሜን ይሆናል። እናትሽን ጠላት ሲገል የሆነ ሽባ አድርጎ እግሯን ምናምን ይዞ ነው ይገል።
አዎ ሽባ አድርጓት ሽባ አድርጓት።
አንቺንም አሁን እግር እያመመሽ
አይኔን፣ እጄን፣ እግሬን፣ ጉበቴ ደግሞ እንትን ምንድነው ስብ ለብሷል አሉኝ። ኩላሊቴን እንደዚህ ፓርቲ ሁሉም ነው ያመኛል።
ብዙ ነገርሽ የተበላሸው ዛሬ 3 ዓመት ነው።
አዎ አውቀዋለሁኝ።
በ3 ዓመት ውስጥ የነበረውን እያንዳንዱን ቀን calculate አድርገን በአንቺ ወደኋላ መቅረት የሳቁ ሟርተኞች ያብዳሉ።
አሜን።
የሆነ ጊዜ ላይ ከሰው ጋር አንድ ላይ ሆናችሁ ስራ ጀምራችሁ ነው?
አዎ ጀምሬ ነበር።
ለሁለት?
አዎ እኔ ነው ጓደኛዬ።
ለሁለት?
አዎ ለሁለት።
የአንቺ ነገር የተበላሸበት ዋናው ምክንያት በእሷ ምክንያት ነው። በቃ እኔ መናገር ስራዬ ነው።
አውቀዋለሁ።
በጣም የተበላሸው በእሷ ምክንያት ነው። አሁን ግን አንድ ላይ አይደላችሁ።
ተለያይቻለሁ። ሀገሩን ለቅቄ ራሱ እዚህ አዲስ አበባ ገብቻለሁ።
ተለያይተሻል።
ከናዝሬት አዎ።
ከእሷ ጋር በጀመርሽው ጊዜ ነው የአንቺ ነገር ሙሉ በሙሉ stuck ማድረግ የጀመረው።
የዛሬ 3 ዓመት። ልክ ነው፣ ልክ ነው። የዛሬ 3 ዓመት።
ጌታ እንደዚህ አለ። በዛን ጊዜ ስትለያይ ስምሽን ወስዳ አዲስ ነው ስምሽ።
አዲስ ወይኔ
ሰው አትሁን አትደግ ብላ በስሟ ላይ ነው ያሰራችው። እግዚአብሔር እንደዚህ አለ፣ በአዲስ ስም ላይ የተቀመጠውን ድንጋይ ለአዲስ አዲስ ትንሣኤ ሆኗል። ለአዲስ አዲስ ትንሣኤ ሆኗል።
አሜን።
በየጊዜው አመት ጠብቃ እዛ ጋር ቁልፉን ታጠብቃለች እየሄደች እንዳይከፈት አሁንም እዚሁ እንዲቀጥል ነገሯ ተበላሽቶ እያለች ግን እኔ ደግሞ የዳዊት መክፈቻ አለ አይደል? በዳዊት መክፈቻ እሱ ከዘጋ ማንም በማይከፍተው፣ እሱ ከከፈተ ማንም በማይዘጋው በ original ኡ ቁልፍ ነገርሽን ከፈትኩ።
አሜን። አሜን።
እስኪ አንድ ሰው ጮሆ ተከፈተ ይበል። ሰውነትሽን በሙሉ እየተቆጣጠረ ያለ የድግምት መንፈስ ፈረሰ።
አሜን።
ከዚህ በኋላ በምትኖርበት አካባቢ በሚገርም ክብር shine እያደረገሽ ክብርሽ ጨምሮ፣ ሞገስሽ ጨምሮ፣ ስኬትሽ ጨምሮ ትወጫለሽ፣ ትገቢያለሽ።
አሜን። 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 አሜን።
ከዛሬ በኋላ ሟርተኞች አንገታቸውን ይደፋሉ።
አሜን።
እነሱ ዝቅ ይላሉ፣ አንቺ ግን ከጌታ ጋር ከፍ ትያለሽ።
አሜን። አሜን።
ልናገር ወይ?
አይ ተናገር እዩ፣ ምንም እንዳታስቀር።
ልናገር?
አዎ ሁሉንም ተናገር።
እኔ ምንም ሳይቀር መናገር እፈልጋለሁ።
አዎ ምንም አታስቀር። እኔ ማላውቀው church የመጣሁት ምንም ሳይቀር እንድትነግረኝ ነው።
ነገሯ ከመዘጋቱ የተነሳ የቱ ጋ ነው የኔ ነገር ብላ ወደ ተለያየ ስፍራ ሄዳለች። የጠየቅሽ ሁሉ መናገር አልቻሉም የአንቺን ነገር።
ማንም።
ለምንድን ነው የተበላሸው ብለሽ ማይኬድ ቦታ ሄደሻል።
አይቻለሁ።
እኔ አይቻለሁ እኮ በመንፈስ አይቻለሁ። የሆነ ቦታ ሄደሽ የጠየቅሽው ቦታ ያለው ማይኬድ ቦታ ቁጭ ያለውን ሰውዬው ሄደሽ እንዴት ነው የተበላሸው ምናምን።
አይቻለሁ። አዎ፣ እውነት ነው።
ቆይ አንዴ የሚናገሩት ጋር ሄደሽ ቆይ እንዴት ነው የተዘጋው ብለሽ ስትጠይቂ አየሁ እኔ።
አዎ ልክ ነህ። ቄስ ነው፣ ነፍስ አባቴ ነው፣ ቄስ ነው። ልክ ነህ። ይኸው ማተቤንም አሁን የበጠስኩት ለዚህ ነው።
ጠይቀሻል?
አዎ ይኸው እዩ፣ ማተቤን አሁን የበጠስኩት ለዚህ ነው።
አ?
ነፍስ አባቴ ነው።
ምን አደረግሽ አሁን?
ይኸው በጠስኩት ማተቤን።
በጠሽ?
ነፍስ አባቴ ነበረ። አዎ እሳቸው ላርግልሽ አሉኝ።
እሱን ነው የጠየቅሽው?
እኔ ቄስ ስለሆነ እግዚአብሔርን ቃል ያውቃሉ ብዬ።
ምን ብለሽ ነው የጠየቅሽው?
እኔ ሱቁም እንደሆነ ሱቅ፣ ምግብ ቤት ሁሉም ተዘጋጋብኝ። አባ ምን ይሻለኛል አልኳቸው። የሃይማኖት አባት ናቸው። ልክ አንተ
ያዥልኝ አንዴ እዛ ጋር አያችሁ፣ የሆነ ሰውን ሄዳ ስትጠይቅ አየሁ እኔ። ሄዳ የሆነ ሰውን ስትጠይቅ አየሁ። እዛ ጋር በጠየቅሽበት ቦታ ላይ አልተሰራም። እሱ ትክክለኛውን መልስ አልሰጠም። ትክክለኛው ኢየሱስ ስለሆነ
አሜን። ልክ ነው።
ነገሯ እዚህ ቤት ተከፈተ።
እውነት ነው እዩ።
ነገሯ እዚህ ቤት ተከፈተ።
እውነት ነው እዩ።
አሁንም መቀጠል እፈልጋለሁ።
ቀጥል ቀጥል።
ልቀጥል?
አዎ ወይኔ ሁሉንም ጨርሶ ሁሉን ነገር እዚህ አንተ ጋር እዚህ ትቼው ልሂድ። በቃ እኔ ሁሉንም ነገር እዚህ አራግፌ መሄድና ንጹህ ሆኜ ከዛ ከእግዚአብሔር ጋር ግንኙነት ብቻ እንዲህ ነው የሚፈልገው። ሌላ ጊዜ እዚህ እየመጣሁ አመልካለሁ። በቃ እና እኛ አባት ግን ሌላ ሰው ላይ እንዲያደርጉ ሲያው ምን ላድርግ አባ ስራዬ እንዲሆን አልኳቸው። የነፍስ አባቴ ናቸው። ያው ቤተክርስቲያን ቄስ ናቸው። ሌሊት 6 7 ሰዓት 9 ሰዓት እየሄድን መቅደስ ውስጥ እያመለክን ጠንቋይ ናቸው ብያላቸው የሆነ ነገር ልጻፍልሽ አሉኝ። በምን? በቀይ እስክሪብቶ። እንግዲህ አሁን ሁሉ ህዝብ እየሰማ አልናገር በቀይ እስክሪብቶ ከዛ ስለ በሩ ላይ አድርጌያለሁ።
ምን ጽፎ ነው ያሉት እርሳቸው?
እኔ አላወኩም። ፈራሁት።
ማይታወቅ ነገር።
ማዝ ራሱ ፈራ። ያው እሳቸው የቤተ ክርስቲያን አባት ስለሆኑ እኔ እንዴት እንዲያስባለሁ። ከዛ ያቺን በቀይ እስክሪብቶ የጻፈው እየፈራሁ በቦርሳ አድርጌ አንጠለጠልኩትኝ።
በበርሽ ላይ።
አዎ። ከዛ የሆነ ጓደኛ ነበረኝና አረ ምንድነው ይሄ ነገር ምናምን፣ እኔ እንጃ ምን እንደሆነ ዝም ብዬ ነው ያደረኩት እለዋለሁ ፈርቼ። ከዛ የሆነ ሰዓት በጣም ህሊናዬን ወቀሰኝ። አነሳውኝና ያው አንተ ታውቃለህ እንዲህ ከእግዚአብሔር ይነግርሃል፣ ቅድድድ አድርጌ ውሃ ውስጥ ከተትኩት።
Okay፣ እሱን ስታስቀምጭ ምን ይሆናል ነው ያሉት እርሳቸው?
እሱን አድርጌ ያለኝ ምን አውቃለሁ።
የማይታወቅ ጽሁፍ ጽፋችሁ ቤታችሁ በር ላይ አድርጋችሁ ምን ይሆናል ብላችሁ ታስባላችሁ? ግራ ለተጋባው ሰው የማይነበብ ጽሁፍ ሌላ ግራ መጋባትን ይፈጥራል እንጂ ምን ትርጉም አለው? ህይወቷ ዛሬ ተፈወሰ።
አሜን።
እግዚአብሔር እንደዚህ አለ፣ የተያዘውን ነገርሽን አስለቀኩት፣ አስለቀኩታል።
አሜን። አሜን።
ትዳርሽ ደግሞ አይፈርስም፣ አይፈርስም አለ እግዚአብሔር።
አሜን። አሜን።
ከዚህ በፊት የፈረሰ ነገር አየው፣ ፈርሷል።
አዎ ልክ ነው።
ከዚህ በፊት።
አዎ ባለቤቴ ሙቶ ነው እሱ።
አይፈርስም በሉት እስኪ።
አይፈርስም፣ አይፈርስም።
ድገሙልኝ። ለመሆኑ ምንድን ነው ሃይማኖትሽ?
እኔ ኦርቶዶክስ ነኝ። እዩ አሁን በአሁን ሰዓት 16 ኪዳነ ምሕረት እዚህ ኦርቶዶክስ ካለ ያውቃል። መቃብር ቤት ቁጭ ብዬ በቀን አንዴ እየበላሁኝ 16 ቀን ተቀምጬ የእናታችን እንትን የማርያም መቃብር ቤት ቁጭ ብዬ በቀን አንዴ እየበላሁኝ ጸሎት ጾም ጸሎት እያደረግኩኝ በ21 ቀን ቤቴ የምገባው አሁን የቀረው እናንተ ጋር የመጣው። ትላንትና እስከ ትላንት እየጾምኩኝ ነበረ ቤቴ ማለት ነው።
ለስንት ቀን?
ነው ወይ አይደለም፣ አሁን ትቼው ማለት ነው ተናድጄ ያኔ እስከ 21 ቀን በ21 ቀን ቤቴ የምገባው መቃብር ቤት ከትልልቅ እናቶች ጋራ ነው ምጾም መጸለየውና መቃብር ቤት ውስጥ።
መቃብር ቤት ውስጥ።
እና አሁን ዘንድሮ ቀርቼ እስከ ትላንትና ድረስ ግን ጾሙን አልተውኩም፣ እየጾምኩ እየጸለይኩ ነበረ። ትላንትና ግን በቃ ያንተን ቻናል ስለሆነ ሁሌ የማየው አንድ የሆነ የተናገርከው ነገር ነበረ። በቃ ውስጤ በጣም ነካኝ። በቃ ተዘጋጀው። ሌሊት 11 ተኩል ነው ወደዚህ የመጣሁት እና በዚህ አጋጣሚ ግን እዩ አንተ እንድታገኘኝ ያችን ልጅ አስቀይሜያታለሁ። ወንበር በግድ ቁጭ ብዬ የሆነች ቀይ ሁለት ልጆች ይቅርታ አስቀየምኳቸው። አንተን ለማግኘት ብዬ አልቃም አልነሳም ብዬ ቁጭ ብዬ እዚህ ድርቅ ብዬ።
እንኳን እንኳን አስቀየምሻቸው። እኔን ለማግኘት ብለሽ ነው።
አንተን ለማግኘት አስቀየምኳት። ጠርቻት ይቅርታ ጠይቃት ራሱ እዚህ ጋር ለመቀመጥ ሰው የለም።
ቦታ ለመያዝ።
ልክ ናት። እኔ ይቅርታ ጠይቂያት ራሱ አልረካሁኝም። ምክንያቱም ልክ ነበረች። የሆነች ቀይ ልጅ ደግሞ በጣም ቀይ እዛ ጋር የምታስተናግድ እሷንም አልነሳም አልኳት። በቃ።
እንኳን አልሽ። ዛሬ ያንቺ ቀን ነው።
አሜን።
እንደዚህ አይነት እኮ በጣም አደገኛ ሃይማኖተኛ ሆና እዚህ ቦታ መምጣቷ በጣም ይገርማል አይደለ? እንኳን መጣሽ። ጌታ ኢየሱስ ልብሽ ውስጥ ገባ።
አሜን።
ግን ኢየሱስን ማመን ትፈልጊያለሽ?
አዎ እፈልጋለሁ። እዩ ምንም ነገር አልፈልግም። በቃኝ። እኔ ወቅቶኝ ምንም አልፈልግም። በቃኝ።
እጅሽን አንሽና እንደዚህ በይ፣ ጌታ ሆይ፣ ከዛሬ ጀምሮ ህይወቴን፣ ዘመኔን ላንተ ሰጥቻለሁ።
ጌታ ሆይ፣ ከዛሬ ጀምሮ ህይወቴን፣ ዘመኔን ላንተ ሰጥቻለሁ።
አንተ ጌታ እንደሆንክ በልቤ አምናለሁ፣ በአፌም እመሰክራለሁ፣ ለዓለም ሁሉ እናገራለሁ።
አንተ ጌታ እንደሆንክ በልቤ አምናለሁ፣ በአፌ እመሰክራለሁ፣ ለዓለም ሁሉ እናገራለሁ።
ስሜን በህይወት መዝገብ ላይ ጻፍልኝ።
ስሜን በህይወት መዝገብ ጻፍልኝ።
ስለተቀበልከኝ አመሰግናለሁ።
ስለተቀበልከኝ አመሰግናለሁ።
አሜን ለሆነው ስም አሜን። ሃሌሉያ። በቅርብ ቀን ወደዚህ ስፍራ ምስክርነት ይዘሽ ትመጫለሽ።
እዩ እመጣለሁኝ።
እ?
በጣም ነው የምመጣው። በእናታችሁ ለዩ እንደዚህ ወጣት ሆኖ ሳረጅ የማቱሳላ ዕድሜ 100 ጊዜ እጥፍ እንዲሰጠው ነው ጸልዩልኝ በእውነት። ምክንያቱም እንደኔ የተጎዱ ብዙ አሉ። እውነቴን እኮ ነው፣ ብዙ አሉ ያልወጡ። እኔ ራሴ የማውቀው ብዙ ሰው አለ። እውነት እኔ ራሴ ይዣቸው ለመጣ ብዙ የተጎዱ አሉ። እውነት እኔ ባልቅም ባላጨስ ባልጠጣ እንኳን እንደዛ ሆኖ ብዙ ህይወታቸው የተበላሸ፣ ትዳራቸው የተበላሸ።
አይዞሽ፣ እዚህ ቦታ እስከሚደርሱ ድረስ የብዙ ሰዎች ጉዳይ ተበላሽቶ ይቆያል። ትክክለኛው ቦታ ላይ ሲመጡ ግን ወደ መስመር ውስጥ ይገባል።
አሜን።
በትክክለኛው ጊዜ በትክክለኛው ቦታ ላይ ተገኝተሻል።
አሜን።
እግዚአብሔር አምላክ የሚያስደነግጥሽን የሚያስፈራሽን ሁሉ ከላይሽ ሰብሬያለሁ።
አሜን።
ሰላምሽ ይብዛ።
አሜን።
ለበረከት ሁኝ። እግዚአብሔር በአንቺ ስም የተዘጋጀውን መቃብር ዘግቻለዋል።
አሜን።
አትሞችም፣ በህይወት ትኖሪያለሽ።
አሜን።
እየመጣ ትሞቻለሽ ትሞቻለሽ የሚል የጠላት ነገር ያለው እግዚአብሔር ተሰበረ አለ።
አሜን።
ከማን ጋር ነው የመጣሽው?
ከልጆቼ ጋር።
የት ነው ያሉት?
ይኸው።
ቤተሰብ በሙሉ ነፃ ይወጣል።
አሜን።
መሀል ላይ ያለች ቀይ ለባሽ፣ አዎ እናትዬ፣ መጥቶ አንቺን የሚያነጋግር ይሄ ድምፅ የሚያሰማ ነገር አያለሁ።
ሁሌ ነው ጆሮዬ ላይ የሚያወራኝ።
ጆሮሽ ላይ ያወራል። አንዳንድ ጊዜ ሌሊት ከተኛሽበት ተነስተሽ ስታለቅሺ ነው የማየው።
አዎ።
የሚያስለቅስ መንፈስ ተሰበረ።
አሜን።
እንደገና በህይወትሽ ለቅሶ አይሆንም።
አሜን።
በእናንተ ቤተሰብ መካከል ለአንቺም ለሌሎችም በስራ፣ በትዳር፣ በኑሮ፣ በነገር ሁሉ እንዳይሳካላችሁ የሚያደርግ አደገኛ የሆነ ነገር ያለው አካንታና ማሶ ፕሬያ በኢየሱስ ስም የቤተሰብ curse ይሰበር።
አሜን።
እግዚአብሔር ይሄንን የጭንገፋ መንፈስ ከናንተ ከሁላችሁም ላይ ሰብሬያለሁ አለ።
አሜን።
ሰብሬያለሁ አለ።
አሜን።
ሟርተኞችን የሚያስደነግጥ ጉብኝት በህይወታችሁ ላይ ይሆናል።
እነሱ ኦርቶዶክሶች ናቸው። እኔ በእህቴ የተነሳ አዋሳ አንተ ጋ ነው 2010 ሰኔ 3 ጌታን የተቀበልኩት እዚህ ነው፣ ማለትም እዚህኛው church ነው አዋሳም። አዎ፣ አሁንም በቀደም የዛሬ 15 ቀን እኔና እሷ እዛ ጋር ተንበርክከን ማለት ነው። እሷ አቡነ ዘበሰማያት ትላለች፣ እኔ ደግሞ እንደዛ ተብሎ አይጸለይም እያልኩ እላታለሁ። እንደ አሰብሽ ሆነልሽ አልከኝ። እግዚአብሔር አገኘኝ። አመሰግናለሁ።
ሃሌሉያ።
በጣም ነው የምወድህ።
አንቺ ጌታን አግኝተሻል።
እኔ አግኝቼ ያለሁ። እኔ በዛ የተነሳ ከቤተሰቦቼም ተለያይቼ ያለሁ ከአባቴም።
እና ዛሬ ከአንቺ ጋር ነው እነሱ ተያይዘው የመጡት።
አዎ፣ እኔ እነሱ ያው አንዳንድ ነገር ትዳርም የያዙት ደስተኞች አይደሉም። አራት ልጆች አሉኝ ትዳር የያዙ ማለት ነው። ጥሩ ኑሮ እየኖሩ መናፍስት ያናውጣቸዋል። ባለፈ ይዤ መጥቼ አንዷ እዚህ ወደቀላት። እዚህ ይዤ መጥቼ አዎ ወደቀላት ሄደ።
ወደቀላት።
አዎ ነው ትክክል ነው።
ሃሌሉያ። የኔ እናት፣ አሁን እሷም እኮ በቃ ነፃ ወጣች።
አሜን። ይችላል።
እናቴ፣ ቆይ ምን ይሰማሻል አንቺ?
ደስ ብሎኛል በጣም።
ደስ ብሎሻል?
በጣም።
ምን ተሰማሽ እዚህ ቦታ ላይ በመገኘትሽ?
ደስተኛ ነኝ በመምጣት።
ደስተኛ ነሽ?
አዎ።
አ?
አዎ።
አእምሮሽን በሙሉ የያዘ ሰላም እንዳይኖር የሚያደርግ አውሬ ዛሬ ተመታ።
አሜን።
እግዚአብሔር የእናንተ ነገር ከዚህ በኋላ መንገድ ላይ ገብቷል አለ።
አሜን።
መስመር ውስጥ ገብቷል አለ።
አሜን። እባብ ምናምን እንደዚህ የማይመስለኛል። በቃ በጣም ያስጨንቀኛል።
ያስጨንቅሻል።
አዎ።
ይቆረጣል። ታምኛለሽ?
ይቆረጣል፣ አምናለሁ።
ከዚህ ቀን ጀምሮ እባብ የሚባል ነገር ወደ አንቺ በእውንም ይሁን በህልም አይመጣም፣ አይመጣም።
አሜን። አይመጣም።
አንቺ ከምትኖርበት አካባቢ የእናንተን ሰፈር በረከት በሙሉ የሚበላ አንድ እባብ ወጥቶ ይሞታል።
አሜን።
ድንገት እባቡ ይሞታል።
አሜን።
እሱ እባብ የብዙ ሰዎችን ጤና፣ በረከት፣ ቢዝነስ፣ ኢኮኖሚ የሚቆጣጠር እባብ ነው። ይሞታል አለ እግዚአብሔር።
አሜን።
የምትኖርበት አካባቢ ላይ ነው የሚኖረውና እዛ ቤት ውስጥ ደግሞ የ36 ሰዎች ስም ያለው ስማቸው ላይ የሚነገር የመርገም አዋጅ ያለው ያንቺም ስም እዛ ቤት ውስጥ አለ። ዙሪያሽ ልበል አንቺን።
የሰራዊት አምላክ እግዚአብሔር ይህንን curse ሰበርኩታል፣ ሰበርኩታል።
አሜን።
ማን ልበል ስምሽን?
ዙሪያሽ።
ዙሪያሽ። ዙሪያሽ የሚለውን ስም በኢየሱስም ከዛ ቤት ጠራው፣ አወጣው። አንድ ዙሪያሽ መታ የ36 ሰዎችን በረከት አስለቀቀች። ከአንድ ቤተሰብ፣ ከአንድ አካባቢ፣ ከአንድ ክልል፣ ከአንድ ከተማ ወደ Christ Army International Church የመጣ ሰው ካለ የብዙ ሰዎችን ጉዳይ ያስለቅቃል። አስለቅቆ ይመለሳል።
አሜን።
የብዙ ሰዎችን ጉዳይ አስለቅቆ ይመለሳል።